ሰላም ጤና ይስጥልን ክቡራትና ክቡራን ውድ የቻናሌ ቤተሰቦች፣ ይህ ኤምቤስ ቲቪ ላይ ነው ያላችሁት። Like እና share፣ subscribe፣ comment እያደረጋችሁ ቤተሰብ ስለሆናችሁ በጣም አመሰግናለሁ። ምንድን ነው አሁን የትልቁ የትምህርት ቤቱ ወይም የዚህ የእናንተ ተቋም ትልቁ ድክመታችሁ ወይም ደግሞ ድጋፍ የምትፈልጉት በምን ምን ቢደረግላችሁ የተሻለ ስራ ልትሰሩ የምትችሉት?
እኔ እንግዲህ ለመንግስት አካል ወይም ለግልም ወይ ለመንግስት አካል የምናገረው ነገር ያው ስፖንሰር የሚያደርጉም ከተገኘማ ደስ የሚለን the whole art material ቢገኝ፣ ቀለም፣ ብሩሽ፣ እርሳስ፣ any material፣ የስዕል material የሚባሉ ነገሮች። የበለኝ አቅሜ ያው እኔ እዚህ ደረጃ ደርሻቸዋለሁ ከባህልና ቱሪዝም ጋር ሆኜ ማለት ነው። ባህልና ቱሪዝሞች ደግሞ ይሄን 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 ማለት አልችልም፣ ግን ባላቸው አቅማቸው ይሄን ትምህርት ቤት ሲሰጡኝ ያው በአቅማቸው አቡጀዴ ገዝተው ሰጥተውኛል። 11 ሜትር አሁን ያው ዘንድሮ፣ ከዛ በፊትም እንደዚሁ።
ቢሮውንም እነሱ ናቸው
አዎ፣ ባህልና ቱሪዝም የሰጠኝ ቢሮውንም፣ ወንበሮቹንም አንዳንድ ወንበሮች አሟልተው ሰጥተውኛል። አዳዲስ ልጆችን እያፈራሁ ነው የምገኘው። ቢያንስ በአመት 14 ልጆችን አስመርቃለሁ። 10 ልጆችን፣ አንዳንዴ ደግሞ ያው እንትን ሲሉ አምስት ልጆችን ማስመርቅበት ቀን አልነበረ። አሁን ግን ዘንድሮ አመት ግን በ2012 እና 2013 ግን በአመት ያው 16 ልጆችን በማስመረቅ እገኛለሁ ማለት ነው። ያ በ level ደረጃ እንደምታየው
እውቅናውን ይዞ የማስተማሩ ነገር።
እውቅና የለውም፣ ገና ነው። ትምህርት እሱን ሰጥቶናል።
ባህልና ቱሪዝም እውቅና ሰጥቷቸዋል።
ግን የተሻለ ማህበር ስላላቋቋምን፣ ማህበሩን ለማቋቋም ገና እየተሯሯጥ ስለነበረ ተሰሚነታችን ብዙም አይደለም። መንግስት እስካሁን አያውቀንም እዚህ ኮምቦልቻ ላይ ማለት ነው። እና ያው እንደምታየው ስዕሎቹን እየሰራን ያው እየሸጥንም እየሰራንም ማለት አልችልም፣ እየሰራን ነው የምንገኘው።
እንግዲህ ስዕል እንደምናውቀው በጣም power አለው። ብዙ ሀሳቦችን እናንጸባርቅበታለን። በጣም ትልልቅ መነገር ያለባቸውን ነገር በአንድ ስዕል መናገር እንችላለን። በጣም ትልቅ ሙያ ነው ማለት ሌሎች ሀገሮች ላይ በጣም ትልልቅ ስራዎች እየተሰሩበት ነው። ስለዚህ ይህን ነገር ደግሞ የሚመለከታቸውም አካላት ሊደግፉ ይገባል። በበላይነት ደግሞ ይመስለኛል ባህልና ቱሪዝም እየደገፈን ነው ብላችኋል። እነሱም ደግሞ እናንተን contact ማድረግ ይኖርባቸዋል ከሌሎች ከሚመለከታቸው አካላት ጋር። ይህን ፕሮግራም ካዩ በኋላ እናንተን በምንድን ነው የሚያገኟችሁ? እሱን ትነግረናለህ። ከዛ በኋላ የምታሳየን ነገር በራሳችሁ ምርጫ ይህን ይህን ብታዩት የምትሉትን በእናንተ ምርጫ እናያለን።
ያው ቅድም እንዳልከኝ በኮምቦልቻ ለመማር የሚፈልግ ተማሪዎች ያው የመጀመሪያ ለ6 ዓመት ብያለሁኝ ማስተማር ከጀመርኩ ያው ብዙም ተሰሚነት የለውም እንጂ ያው እንደምታየው banner ነበረኝ በፊት። Banner ኡን ያው ተነስቷል። በፊት የቀድሞ ትምህርት ቤቱ ቡሩሽ የስነ ጥበብ ትምህርት ቤት ነበረ የሚባለው።
አሁን ቀይራችሁታል?
አዎ፣ ከዛ በኋላ ማህበር ስናቋቁም ጊዮን የስነ ጥበብ ትምህርት ቤት በመባል አድርገን ነው የሰየምነው። ጊዮን ከተመሰረተ እንግዲህ አሁን ገና አንድ አመት ሆኖታል። በተማሪዎች የተሰራ ስራዎች እንደምታየው drawing ኦች አሉ፣ painting ኦች አሉ። እና ይሄ painting የምታየው የኔ ስራዎች ናቸው።
እሺ ተመልካቾቼ፣ እየተከታተላችሁ ያላችሁት ኤምቲቪ ነው። እንግዲህ ወደ ስራዎቹን ሊያሳይን ነው። Drawing ወደሚባለው ስራ መሰለኝ ያመጣኝ። እንግዲህ ባለሙያው እየመራኝ ስራዎችን የምናይ ነው የሚሆነው። እስኪ ልጋብዝ።
እሺ።
እነዚህ የምናያቸው እንግዲህ
አዎ፣ እንደምታያቸው እነዚህ drawing ኦች ይባላሉ። አንዳንዱ በተማሪዎች የተሰራ ስራ ነው። ያው ቅድም እንደነገርኩ በ drawing፣ painting፣ sculpture ነው እያስተማርኩ ያለሁት። እዚህ ላይ እንደምታዩት ያው form አለ፣ basic form ኦች የሚባሉ አሉ። ከዛ በኋላ እዚህ anatomy አለ፣ የሰው skull አለ፣ portrait ኦች አሉ እዚህ ላይ፣ fragment የሚባሉ ደግሞ እዚህ ላይ የሰው እጅ እግር አለ። ከዛ በኋላ እዚህ ላይ ደግሞ still life አለ። Drawing ነው የሚባለው፣ የ drawing technique ነው አሁን እያሳየኋቸው ያለሁት። ሌላ color ምናምን የምትሉኝ ነገር ያው ከቀጣዩ ላይ እንሄዳለን።
እሺ። እሺ፣ ሌላ ነገር ከ drawing ውጭ ደግሞ ሌላ ነገር ካለ ታሳየኛለህ።
በ drawing ደግሞ እዚህ ላይ painting አለ። እዚህ ላይ painting አለ። ይሄ የኔ ስራ ነው።
እሺ፣ አንተ ነው የሰራኸው?
አዎ፣ እኔ ነኝ የሰራሁት። በመምህሩ የተሰራ ስራ ነው። በሰዓሊ ጀማል ሰይድ ሁሴን። ያው ባህላዊ ስዕል ሴት ናት።
ይታያል። አረንጓዴ፣ ቢጫ፣ ቀይ አንገቷ ላይ አለ።
አለ እና ይሄ color ኡ ያው color ኡ full ነው ማለት የሀበሻ color ነው። ይሄን እንደምታዩት ከዛ እዚህ ላይ ሰፌድ ይዛ ገብስ እንትን እያነፈሰች ይገኛል። ይሄ ወደ ንፋስ እንትን ያለው ነው፣ ወደዚህኛው የሚወስደው ነው። ይሄኛው ደግሞ እህሉ ነው ማለት ነው። እና ያው እንደምታዩት ባህላዊ ልብስ ነው የለበሰችው።
በጣም ቆንጆ ነው፣ ቆንጆ ስራ ነው።
እዚህ ላይም ሌላም አለ። አጋጣሚ እንትን ስላላልኩት ነው። እሺ፣ ያው ይሄም ያው የኔ ስራ ነው። ይሄም በመምህሩ የተሰራ ስራ ነው። ይሄም የድሬዳዋ
2000 ስንት ላይ ነው የተሰራው የሚለው?
2013 ላይ ነው የተሰራው።
13 ላይ ነው የተሰራው። እሺ፣ ይሄ አሁን ለኤግዚቢሽን ቀርቧል ወይስ እዚሁ እናንተ ጋር?
ገና ሊቀርብ ነው። ገና የሚቀርብ ነው። በድሬዳዋ ቆንጆ ናት። ያው እንደምታዩት የሀበሻ color ነው የተሰራችው።
በትእዛዝ ትሰራላችሁ እንዴ?
በአረንጓዴ ቢጫ ቀይ የተሰራው ማለት ነው።
በትእዛዝ የፈለጉትን ሰዎች ሊያዙ ቢችሉ ታደርሱላችኋላችሁ በሚፈልጉ መንገድ?
አዎ እንሰራለን። ያው ፎቶግራፍ ስሩልን ሲባሉ በቀለምም በ drawing ም በፈለጉት ነገር መስራት እንችላለን ማለት ነው።
ይቻላል። በጣም አሪፍ፣ በጣም አሪፍ። እሺ፣ ሌላ የምታሳየኝ ነገር አለ?
ሌላ በተማሪዎች የተሰሩ ስራዎች ናቸው ማሳያችሁ። እዚህ ላይ እንደምታየው ይሄ ኤፍራታ ትባላለች። ኤፍራታ ትባላለች። ያው ይህንን landscape ነው እየሰራችው ያለችው ማለት ነው።
በጣም
ያምራል። በዚህ በኩልም እንደምታዩት የሳሚ ስራ ነው። በዚህ በኩል ያለው የከማል አወል፣ በዛ በኩል የኔ ስራ፣ በዚህ በኩል የከማል አወል Arabian የስዕል አሳሳል ቴክኒክ አለ። እነዚህም የአጻጻፍ ቴክኒኮች ናቸው። በከማል የተሰሩ ስራዎች ናቸው። ይሄኛው ደግሞ landscape ደግሞ ነጃት ሁሴን ትባላለች። ጎበዝ ከምትባለው አንዷ ናት እና ጎበዝ ናት፣ እየሰራች ነው።
በጣም አሪፍ፣ በጣም
እዚህ ላይ ደግሞ ያው ይናገር ሰፊ የሚባል አለ። እኔ ጋር አንድ አመት ተምሮ አሁን ወደ ወለጋ ሄዷል። የራሱን ምስል ሰርቶ ነው የሄደው።
አይ አሪፍ ነው። በጣም ደስ ይላል። በጣም ብዙ ነገር ነው ያሳየን። እሺ እንግዲህ ተመልካቾቼ እንግዲህ የስዕል ቤቱን በደንብ ያሳየናችሁ ይመስለኛል። መማር የምትፈልጉ ኮምቦልቻ ቢራሮ ባህል አዳራሽ ጀርባ ላይ ኮምቦልቻ አካባቢ የምትኖሩ፣ ከሌላም ቦታ መታችሁ መማር የምትፈልጉ እዚህ መታችሁ መማር ትችላላችሁ። ስለሰጠንም ጊዜ በጣም እናመሰግናለን። እንግዲህ አዲስ ዓመት ነው፣ 2014ን ተቀብለናል። ስለዚህ ለአዲስ ዓመት መልእክት ወይም ማስተላለፍ የምትፈልገው ነገር ካለ ፕሮግራሙን ከመዝጋቴ በፊት እድል ልስጥ።
እሺ፣ በመጀመሪያ ያው እድሉ ስለተሰጠኝ አመሰግናለሁ። አሁንም ድጋሚ ያው ለ2014 ዓመተ ምህረት እንኳን አደረሳችሁ፣ እንቁጣጣሽ እንኳን እንቁጣጣሽ ብያለሁ። ለሰላም የፍቅርና የደስታ ይሁን። ያው በአሁኑ ሰዓት አስቸጋሪ በሚባሉት ወቅት ውስጥ ብንሆንም ያው እኛ ወጣቶች ተስፋ አንቆርጥም። በጥበብ የጥበብ ሰዎች ያው እድሜ ልካችን በጥበብ ውስጥ ስለሆነ ያለ ነው። ያው እኛ ይህንን ነገር ችግር አሳልፈን ለቀጣዩ ዓመት የሰላም፣ የፍቅር፣ የሰላም፣ የደስታ ሆኖ ሰርተን ያው ትልልቅ ስራ ለማቅረብ ዝግጅቱ ለማድረግ ዝግጁ ነን።
እሺ እናመሰግናለን። እንግዲህ ቦታውንም መተን አይተናል። ሌሎችም እንዲያዩ ያው ቪዲዮውን ማስተላለፍ ነው። ለማንኛውም ካሜራማን ዘካሪያስ በላይ አንድ ላይ ሆነን ነበር ፕሮግራሙን ያዘጋጀ ነው። አብራችሁን ስለቆያችሁ አመሰግናለሁ። Like እና share፣ subscribe፣ comment ማድረግ እንዳትረሱ። ሰላም ጤና ይስጥልን ክቡራትና ክቡራን ውድ የቻናሌ ቤተሰቦች፣ ይህ ኤምቤስ ቲቪ ላይ ነው ያላችሁት። Like እና share፣ subscribe፣ comment እያደረጋችሁ ቤተሰብ ስለሆናችሁ በጣም አመሰግናለሁ።